ከእስር እንዲለቀቅ ፍርድ ቤት መወሰኑን ጠበቃው አቶ ሄኖክ አክሊሉ ለቢቢሲ ገለጸ። ስለ ፍርድ ቤት ውሎ ቀጣዩን ብሎናል።
ዛሬ ተቀጥሮ የነበረው ዋስትናው ላይ ብይን ለመስጠት ነበረ። በዛ መሰረት ዋስትና ወጥተው ጉዳያቸውን ሊከታተሉ ይገባል ወይስ በእስር ቆይተው ጉዳያቸውን ሊከታተሉ የሚለውን በተመለከተ ፍርድ ቤቱ ውሳኔ ሰጥቶበታል። ሁለት ዳኞች ዋስትና እንዲወጣ ትዕዛዝ ሰጥተዋል። አንድ ዳኛ ደግሞ በሀሳብ ተለይቷል። ሁለቱ ዳኞች እንግዲህ የሰጡት ምክንያት ምንድን ነው? ከአንደኛው ክስ በስተቀረ ሁለቱ ቅጣታቸው ቀለል ያለ መሆኑን፣ ተያያዥ መሆናቸውን፣ የዋስትና ጉዳዮች ጠበቅ ተደርገው መታየት እንዳለባቸው እና መብትን ፈቃጅ በሆነ አይነት መንገድ አተረጓጎም ሊተረጎሙ እንደሚገባ፣ ቋሚ አድራሻ ያለው መሆኑን፣ ቢወጣ ወንጀል ሊፈጽም ይችላል የሚለው መጽሐፍን የሚመለከትና ያ ደግሞ መብት የሚመለከት ስለሆነ እና ሌሎች ምክንያቶችን ፍርድ ቤቱ በመጥቀስ አቃቢ ሕግ ዋስትናው ሊከለከል ይገባል የሚለውን አልተቀበልነውም ብሏል። አንድ ዳኛ ደግሞ የተከሰሰበት ጉዳይ ተደራራቢ ወንጀል ስለሆነ እንደዚሁም ቅጣቱ ከባድ ከመሆኑ አንጻር ቢወጣም ደግሞ ሌላ ጽሑፍ ጽፎ ወንጀል ሊፈጽም ይችላል የሚል ግምት የሚያስወስድ ስለሆነ ዋስትናውን ሊፈቀድለት አይገባም ብሏል። ዞሮ ዞሮ የሁለቱ ዳኞች አስገዳጅ ስለሚሆን ሁለቱ ዳኞች ለ100,000 ብር የሚበቃ ዋስትና አስይዞ ጉዳዩን በውጭ ሆኖ ይከታተል የሚል ትዕዛዝ ሰጥተውበታል። በዛ መሰረት የመፈቻ ትዕዛዙን አውጥተን አሁን ወደ አዲስ አበባ ፖሊስ ኮሚሽን ወስደናል። ውጤቱን በመጠባበቅ ላይ እንገኛለን። ጋዜጠኛ ተመስገን ደሳለኝ ይፈታል የሚል ተስፋ አለኝ።
አቃቤ ሕግ ጋዜጠኛ ተመስገን ላይ ክስ የመሰረተው ወታደራዊ ሚስጥሮችን ለሕዝብ ይፋ በማድረግ፣ ሐሰተኛ የሆኑ ወታደራዊ መረጃዎችን በማውጣትና ለአመፅ ሕዝብን በማነሳሳት በሚል ነው። ጠበቃው አቶ ሄኖክ ስለ ቀጣይ የፍርድ ቤት ቀጠሮ እንዲህ አብራርቷል።
ክሱ ይቀጥላል። መደበኛው ቀጥሎ ያለው ቀጠሮ ለሐምሌ 11 ተቀጥሯል። በቀረበው ክስ ላይ ያለን የምንለው መቃወሚያ እንድናቀርብ ፍርድ ቤቱ በሚል ለ11 ቀጥሯል። ስለዚህ ለ11 መቃወሚያችንን እናቀርባለን። ይሄ በሚሆንበት ጊዜ ግን እሱ የዋስትና መብቱ ተጠብቆ ውጭ ሆኖ ቀጠሮ በሚኖርበት ጊዜ ግን እየቀረበ ጉዳዩን እየተከታተለ ይቀጥላል ማለት ነው። ክሱ ወደ ጉዳይ ዝርዝር ነገሮች ውስጥ ሳይገባ ፍርድ ቤቱ ከወዲሁ ጉዳዩን ዘግቶ ሊያሰናብተው ይገባል የምንልበትን ህጋዊ መከራከሪያዎችን ይዘን እንቀርባለን። ያንን ለማድረግ ለሐምሌ 11 በ3 ሰዓት ተኩል ተቀጥሯል።
ዛሬ በአዲስ አበባና ሌሎች ዋና ዋና ከተሞች የነዳጅ እጥረት በመከሰቱ በትራንስፖርት ላይ መስተጓጎል ታይቷል። ዘጋቢያችን ቃል ኪዳን ይበልጣል የችግሩ መንስኤ ምንድን ነው ሲል የኢትዮጵያ ነዳጅና ኢነርጂ ባለስልጣን የነዳጅ ስታንዳርድ ክፍል ዳይሬክተር አቶ ለሜሳ ቱሉን ጠይቋል።
የወር መጨረሻውን እየጠበቁ speculate የማድረግ ነው። ከዋጋ ለውጥ ጋር ተያይዞ ያ ከዋጋ ለውጥ የሚገኘውን ትርፍ ለማግኘትን ታሳቢ ያደረገ ነው። Already የተለመደ ነው።
አንድ ዜና አንብበን ነበር ሪፖርተር ጋዜጣ ላይ፣ የተወሰኑ ታንከሮች የሚጠበቅባቸው ቦታ ላይ አልደረሱም፣ ከዛ ይልቅ ወደ black market ወይ ወደ ትግራይ ይገባሉ የሚል ዜና አንብበን እሱን በተመለከተም መረጃ ካሉት እንዲሰጡኝ ፈልጌ ነበር።
ወደ ትግራይ ስለመሄዳቸው ምንም እስካሁን የተረጋገጠ የተገኘ መረጃ የለም። ግን በእርግጠኝነት የተገኘው መረጃ አንዳንድ ቦቴዎች delay አድርገዋል። መግባት ከነበረባቸው ሰዓት ቀናት በጣም ከሳምንት በላይ delay አድርገው እየደረሱ ነው። እነሱም በቁጥጥር ስር ውሎ መንግስትም የወረሳቸው አሉ። ትላንትና አካባቢ ዛሬም ቀኗ እስክትደርስ ድረስ በመንገድ ላይ ቀስ እያሉ መምጣት፣ expected arrival time የሚባል ነገር አለ። ያን ተከትሎ ጠብቆ አለመምጣት እና በዛም የተነሳ ነው አሁን በየቦታ ላይ ከጅቡቲ የተነሳ መኪና ለምሳሌ በሶስተኛው ቀን አዲስ አበባ የሚደርስ ከሆነ እስከ 7 ቀን የቆየ ሁሉ መኪና አለ። ስለዚህ ምን ምን ሲሰራ ነው የቆየው? እሱ በመዘግየቱ እዚህ እጥረት ተፈጥሯል ከተማው ላይ። ከአቅርቦቶች እጥረት ሳይፈጠር እነሱ በወቅቱ ባለመድረሳቸው ነው አሁን ይሄ የሚታየው ሰልፍ የተፈጠረው።
የአቅርቦት ችግር የለም።
እሱ ላይማ ችግር እንደሌለው እኮ ሁሉም ተማምነዋል። Data ው እጃችን ላይ አለ አይደል እንዴ?
ዘግይተው የሚመጡ ወይም ደግሞ የተሰወሩ ቦቴዎች ካሉ ምን ያህል እንደሆኑ ቁጥራቸው ይኖራል?
ከየክልሉ መረጃዎች እየተላኩ ነው ያሉት፣ አልተጠናቀቁም። የጠፉ እንትንም ያሉ አሉ፣ ያልደረሱ ከነጭራሹ። ለምሳሌ ከግንቦት ጀምሮ ከጅቡቲ ለሆነ ከተማ ተልኮ ሳይደርሱ የቀሩ፣ ይሄ አሁን ከዚህ በኋላ ይደርሳል ተብሎ አይጠበቅም። Already የሆነ ቦታ ሄዶ dump አድርገዋል ማለት ነው። እንደዚህ እንደዚህ እስከናካቴው destination ኣቸው ላይ ያልደረሱ አሉ። በየክልሎቹ ሳይደርሱ የቀሩ ሪፖርቶች አሉ። በእርግጥ እኔ አሁን እጄ ላይ የሉም። ለምሳሌ ትላንት የተወረሱት ስምንት ቦቴዎች delay ያደረጉ ናቸው። Tolerable ከሆነ ጊዜ በላይ delay ያደረጉና የሆነ ቦታ ላይ ቆሞ ምናምን የተያዙ ናቸው።
ሐምሌ ላይ መተግበር ይጀምራል ተብሎ የሚጠበቀው አለ፣ የነዳጅ ድጎማ በከፊል መነሳቱ።
የዋጋ ማስተካከያ።
አዎ፣ እንዴት ነው እሱ የሚሰራው? እስኪ ትንሽ ማብራሪያ ይስጡኝ።
የድጎማ ተጠቃሚ የሆኑ ተሽከርካሪዎች ተመዝግበዋል። በቴሌ አማካኝነት በትራንስፖርት እና ሎጂስቲክስ ሚኒስቴር የተሽከርካሪዎችን ምዝገባ አከናውኖ ያን data ለኢትዮ ቴሌኮም ሰጥተዋል። ኢትዮ ቴሌኮም database ውስጥ አስገብቶ እያንዳንዱ የህዝብ ትራንስፖርት አገልግሎት የሚሰጥ ተሽከርካሪ ነዳጅ ሊቀዳ ሲሄድ የተፈቀደለት የድጎማ መጠን አለ። ያንን የድጎማ መጠን immediately በቴሌ ብር account ተመላሽ ይደረግ። እያንዳንዱ ተሽከርካሪ የቴሌ ብር account ይኖረዋል። ለምሳሌ አንተ 8 ብር ከሆነ በሊትር የምትደጎመው እና 50 ብር ከቀዳህ 400 ብር immediately refund ትደረጋለህ ማለት ነው። የቀን ፍጆታም ደግሞ ይታወቃል፣ limit ተደርገዋል እንደየመኪናው አይነት። ለምሳሌ ባጃጅ 5 ሊትር ከሆነ በቀን consume ታደርጋለች ተብሎ የሚጠበቀው ከዛ 5 ሊትር በላይ መቅዳት አትችልም ማለት ነው። እዛ ያለው የ fuel attendant ሞባይሉ ላይ application ኑ አለ። አንተ ስትሄድ ታርጋ ቁጥርን ትነግረዋለህ። ታርጋ ቁጥርን ሲያስገባ already እዛ database ላይ አንተ ተሽከርካሪ ስላለ ያመጣለታል፣ መረጃውን ያመጣለታል። ከዚያ በኋላ የተፈቀደልህን ቀድተህ ገንዘቡን ከፍለህ ሙሉ ሂሳብ ከፍለህ ድጎማው ግን immediately ልክ ከፍሏል ሲል ለአንተ refund ይደረጋል ማለት ነው በቴሌ ብር account።
ምን ያህል ድጎማ ኢትዮጵያ ታደርግ እንደነበረ ማወቅ ይቻላል?
ከ May 20 እስከ June 20 ያለውን ብቻ ብነግርህ 14 ቢሊዮን ብር ነው።
በአንድ ወር ጊዜ ውስጥ ማለት ነው።
የአንድ ወር፣ በዚህ አንድ ወር መንግስት የከሰረው 14 ቢሊዮን ብር ነው።
በትግራይ ክልል በሰሜን ምዕራብ ዞን ሰለህለሃ በምትባል ከተማ ባለፈው ሳምንት በደረሰ የጎርፍ አደጋ በትንሹ 10 ሰዎች መሞታቸው ተሰምቷል። በወቅቱ በስፍራው የነበሩ እማኞች ለቢቢሲ ትግርኛ እንደገለጹት ቅዳሜ ሰኔ 18 በአካባቢው የጣለውን ከፍተኛ ዝናብ ተከትሎ ከባድ ጎርፍ ተከስቶ ነበር። ይህ ጎርፍ በትንሹ የ10 ሰዎችን ሕይወት ከማጥፋቱም በላይ ቁጥራቸው በውል ያልታወቁ ሰዎችን ይዞ እንደሄደ ነዋሪዎች መስክረዋል። ዱካቸው ጠፍቷል የተባሉ በርካታ ሰዎችን ለማግኘት የአካባቢው ነዋሪዎች ከፍተኛ ጥረት እያደረጉ እንደሆነም ሰምተናል። የሰለህለሃ ከተማ ነዋሪ የሆኑት አቶ ግዑሽ አረጋይ በዚህ ዕለት ከደረሰው ድንገተኛ ጎርፍ ለጥቂት የተረፉ ናቸው። ከእሳቸው ጋር 25 የሚሆኑ ሰዎች የነበሩ ሲሆን መትረፍ የቻሉት ግን እሳቸው ብቻ እንደሆኑ ይናገራሉ።
25 ነበርን። ከ25ታችን ግን እኔ ብቻ ወጣሁ። ወንዙ ይዞኝ ሊሄድ ሲል ዋንዛ ተክል ነበረ። እሱን ሲይዝ እንደገና በሌላ በኩል ጎርፉ መጥቶ ገለበጠኝ። እንደገና እንደምንም ተንገላትቼ የዋንዛ ግንድ ቧጥጬ ነው የወጣሁት።
በዚህ ከተማ ሌላው ነዋሪ አቶ ጣዕመ ወልደ ገብርኤል ደግሞ በዚህ አደጋ ምክንያት የሞቱ 10 ሰዎች የቀብር ስነ ስርዓት መፈጸሙንና የሌሎች ሰዎች አስክሬን ግን ለጊዜው እንዳልተገኘ ተናግረዋል።
ሳልኻ ውሕጅ ኣትይዋ እዩ።
ሰለህለሃ በጎርፍ ተጥለቅልቃለች። ዋነኛው አደጋ ያጋጠመው በእኛ መሻገሪያ ድልድይ አጠገብ ነው። እዚያ የነበሩ የንግድ ኮንቴይነሮች ከነሰዎቻቸው ወስደዋቸዋል። ብዙ ሰዎች ሞተዋል። 10 የሚሆኑትን አስከሬናቸው ተገኝቶ ቀብር ፈጽመናል። ብዙዎች ደግሞ አስከሬናቸው አልተገኘም።
ይህ አደጋ የደረሰው በከተማዋ የቅዳሜ ገበያ በሚውልበት ቀን በመሆኑ በተለይም ደግሞ በቅርብ በምትገኘው ሀድሽ አዲ በምትባል አካባቢ በገበያ ላይ የነበሩ በርካታ ሰዎች በጎርፍ ሳይወሰዱ እንዳልቀረ ነዋሪዎች ይናገራሉ። ጎርፉ የሰው ሕይወት መጥፋትን ከማስከተሉ ባሻገር ቤቶችን አውድሟል፣ እንስሳትን ይዞ ሄዷል፣ እጽዋትንም ነቃቅሏል ሲሉ የከተማዋ ነዋሪዎች የሆኑት አቶ ተክለ ማርያም ገብረ መስቀል፣ ወይዘሮ ታደለች ገላንና አቶ ጣሂር አሊ ለቢቢሲ አስረድተዋል። ይህን አደጋ ተከትሎ በርካታ የከተማዋ ነዋሪዎች ከቤት ንብረታቸው ተፈናቅለው በከባድ ችግር ውስጥ እንደሚገኙና የደረሰላቸው የመንግስት አካል እንደሌለም አብራርተዋል።
እስካሁን ምንም መልስ አላገኘንም። የምንተኛበት እንኳ የለንም። ጎርፍ ወስዶታል። ሁሉን ነገር ስለወሰደው አሁን ባዶ ሆዳችንን ያለ ነው። የምንበላውም የምንጠጣውም የለም። አሁን እዚያ ጋር ያለ ቆርቆሮ ቤት ለምኜ ተጠግቼ ነው ያለሁት።
በዚህ ጉዳይ ላይ የትግራይ ክልልን ምላሽ ለማግኘት ያደረግነው ተደጋጋሚ ሙከራ አልሰመረም። አድማጮች።
ቻችን ከቢቢሲ አማርኛ ጋር ናችሁ። ማምሻውን ወደ ደረሰን ዜና እንለፍ። ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል ምዕራብ ወለጋ ውስጥ ሸኔ በዜጎች ላይ ጭፍጨፋ መፈጸሙን ገለጹ። ማምሻውን በትዊተር ገጻቸው ላይ መንግስት ሸኔ የሚለውና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን በቄለም ወለጋ የሚኖሩ ዜጎች ጭፍጨፋ ተፈጽሞባቸዋል ብለዋል። ተፈጸመ ስላሉት ጭፍጨፋ ምንም አይነት ዝርዝር መረጃ አላሰፈሩም። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ጭፍጨፋው በኦሮሚያ ክልል ቄለም ወለጋ ዞን ሮቢት ገበያ ወረዳ መቻራ ለምለም ቀበሌ ውስጥ መፈጸሙንና በመቶዎች የሚቆጠሩ ሰዎች መገደላቸውን ገልጿል። ተጨማሪ መረጃ ለማግኘት ወደ ክልሉ አመራሮች ብንደውልም ምላሽ አላገኘንም። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ስለ ጥቃቱ ቀጣዩን ብለውናል።
እኛም እየሸሹ ከነበሩ ሰዎች ነው መረጃ ስንቀበል የነበረው። ጥቃት እንደተፈጸመ እናውቃለን፣ ግን ስለደረሰው ጉዳት መጠን እና ዝርዝር መረጃ ገና አላገኘንም። እኛም ገና አሁን እየሸሹ የነበሩ ሰዎች ላይ ነው ትንሽ መረጃ ገና እየሰበሰብን የነበር ነው። ገና እየተከታተልን ነው።
ሰሞኑን መነጋገሪያ ከነበሩ ጉዳዮች አንዱ ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፍጹም ባልተለመደ ሁኔታ 60 ኮርሶችን A+ አምጥቶ የተመረቀው ተማሪ ጉዳይ ነበር። ይህ ወጣት የዛሬ 4 ዓመት ገደማ ዩኒቨርሲቲ ሲገባ ከባልደረባችን ገላና በላይ ጋር ቃለ ምልልስ አድርጎ ነበር። ያን ጊዜ ያለመውና አሁን ያሳካው ነገር አንድም ሳይቀር እውን የሆነ ይመስላል። እስኪ ለትውስታ ያህል የዛሬ 4 ዓመት የተናገረውን እናስደምጣችሁ።
Ani barataa Raajii Ashannaafiin jedhama.
ራጂ አሸናፊ እባላለሁ። ተወልጄ ያደግኩት ቄለም ወለጋ ዞን ጊዳሚ ከተማ ነው። የመጀመሪያ ደረጃ ትምህርቴን እዚያ አብዲ ቦሩ የሚባል ትምህርት ቤት ነው የተማርኩት። ጥሩ ውጤት ስለነበረኝ በኦሮሚያ ልማት ማህበር scholarship አግኝቼ ከ9ኛ እስከ 12ኛ ክፍል አዳማ በሚገኘው ልዩ አዳሪ ትምህርት ቤት ተማርኩ። በ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና 647 አምጥቼ እንደ ሀገር ሁለተኛ የሆነ ውጤት አምጥቼ ነው የጨረስኩት። አሁን applied physics አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ገብቻለሁ። ከእኔ ጋር 10 ወንድምና እህቶች አለን። እኔ ዘጠነኛው ነኝ። ወደፊት theoretical physicist ሆኜ quantum physics theory ላይ መስራት እፈልጋለሁ። አሁን ካሉ millennial problems አንደኛው wing wheels mass gap ላይ ነው መስራት የምፈልገው። ለዚህ ነው ፊዚክስ ትምህርት ክፍል የገባሁት።
ራጂ ይሄ ሀሳብ የመጣልህ መቼ ነው በሚል ከ4 ዓመት በፊት ከቢቢሲ ተጠይቆ ነበር።
Ani duraan yeroon amma kutaa 10ffaatti dookteriin ta'an jedhan ture.
እስከ 10ኛ ክፍል ድረስ ዶክተር ነው የምሆነው ስል ነበር። ቁጭ ብዬ ሳስበው ግን በህብረተሰቡ ዘንድ ተቀባይነት ስላለው እንጂ ፍላጎቴ እንዳልነበረ ተረዳሁ። 11ኛ ክፍል ስደርስ በኬሚስትሪ ምዕራፍ 2 ትምህርታችን ስለ quantum physics ተማርን። ከዚያ በኋላ ወደፊት ስለምሆነው ነገር ሳስብና የምችለውን ነገር ሳስብ quantum physics እንደሚመጥነኝ ተገነዘብኩ። ከሁሉም የትምህርት አይነቶች ሂሳብ እወድ ነበር። እነ ጋሊሊዮ እና አንስታይን የሰሩትን ሙከራዎች ማንበብ እወድ ነበር እና ወደፊት የማስበው የማይቻል ነው የሚባልን ነገር የጊዜ ችግር እንጂ የሚቻል እንደሆነ ማሳየት ነው። ቤተሰቦቼ፣ መምህሮቼም ፊዚክስ እንዳጠና አልፈለጉም ነበር። ተመርቀህ ስትወጣ ያለውን የገበያ ፍላጎት ብቻ ነበር ያዩት። የተወሰኑ ወንድሞቼ ብቻ ናቸው ሀሳቤን የደገፉት። እናቴም ሐኪም እንድሆን ነበር የምትፈልገው። በኋላ ላይ ሳብራራላት ግን ሀሳቤን ተቀብላለች። አሁን ሙሉ በሙሉ በራሴ ፍላጎት ነው ወደ ፊዚክስ ትምህርት ክፍል ያመራሁት።
በእርግጥ መሆን የምትፈልገውን ነገር እንደምትሆን ታምናለህ ወይ በሚል ለራጂ ጥያቄ ተነስቶለትም ነበረ።
Jechama tokko irratti ji'a ta'uudhaaf aggaami yoo dhabde dhabde illee urjii hin taataa'edha.
አንድ አባባል አለ፣ ጨረቃን አልም ብታጣ አንዱን ከከዋክብት ታገኛለህ። እኔ ሁሌም እንደዚህ ነው የማስበው። ከተመረቅኩ በኋላ ምን እንደምሆን አሁን ያሰብኩት በፊዚክስ የመጀመሪያ ዲግሪ ይዤ ስራ ሳልይዝ ማስተርሴን መቀጠል ነው። የምማርበት ዩኒቨርሲቲም ጥሩ ውጤት ላስመዘገበ scholarship እንደሚሰጥ ገልጾልናል። እሱን እንኳ ባላገኝ ቤተሰቦቼ ከፍለው ያስተምሩኛል። ከዚያ በኋላ እንደ ተመራማሪ ነው መስራት።